ሰላማችሁ በያላችሁበት ይብዛ። ክቡራትና ክቡራን ተመልካቾቻችን እንደምን ቆያችሁ? ከሀዲያ ቴሌቪዥን የሰዓቱን ዜና ይዤላችሁ ቀርቤያለሁ። በቅድሚያም ዋና ዋናዎቹን። የህዝብ ለህዝብ አንድነትን ለማጠናከር የፖለቲካ አመራርና የባህል ሽማግሌዎች ተቀናጅተው መስራት እንዳለባቸው ተገለጸ። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤ ያስተላለፋቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎች ተግባራዊ እንዲሆኑ በቁርጠኝነትና በባለቤትነት እንዲሰሩ የሀዲያ ዞን ብልጽግና ፓርቲ ህብረት አባላት ገለጹ። ዓላማ ተኮር የደን ልማት ስራዎች ላይ በትኩረት እየሰራ መሆኑን የማዕከላዊ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ አሳወቀ። የውጭ ዜና። ዩናይትድ ኪንግደም በዩክሬን ሰላም ለማስጠበቅ ወታደሮቿን ለመላክ ዝግጁ መሆኗን ገለጸች። እነዚህና ሌሎች ዜናዎችን ወደ እናንተ የምናደርስ ይሆናል። ከዜናዎቹ ጋር ፋሲሉ እንድሙ ነኝ። ወደ ቀዳሚ ዜና አምራለሁ። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤ ያስቀመጣቸውን ውሳኔዎችና አቅጣጫዎች ተግባራዊ እንዲሆኑ የሀዲያ ዞን የፖለቲካ አባላትና ህዝቡ በጉዳዩ ላይ ትኩረት ሰጥተው ሊሰሩ እንደሚገባ ተጠቆመ። በሀዲያ ዞን ከቃል እስከ ባህል መፍጠርና መፍጠን ለጉባኤያችን ውሳኔ ስኬት በሚል መሪ ሀሳብ የውይይት መድረክ በሆሳና ከተማ ተካሂዷል። ምንትዋብ እያሱ።
የሀዲያ ዞን ዋና የመንግስት ተጠሪና የዞኑ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሳሙኤል ሽጉጤ በዚህ ወቅት እንዳሉት በውይይት መድረኩ 951 አባላት እንደተሳተፉ ጠቅሰው ከሆሳዕና ከተማ ባሻገር በዞኑ ባሉ ሁሉም ወረዳዎችና ከተማ አስተዳደሮች የውይይት መድረኩ መካሄዱን ተናግረዋል።
የብልጽግና ህብረት የምንለው ነው ያለን። በእነዚህ ውስጥ 951 አባላት የተሳተፉበት መድረክ ነው። ይህ መድረክ በአሁኑ ሰዓት በተመሳሳይ ሰዓት ላይ በሁሉም ወረዳዎችና ከተማ አስተዳደሮች ላይ በዛሬው ዕለት ይካሄዳል። ከዚህ በመቀጠል ይህ መድረክ በነገው ዕለት በሴክተር መስሪያ ቤቶች ላይ የመንግስት ሰራተኛ የሆነ ሁሉ ውይይት ያደርጋል። ከሆሳዕና ከተማም ሌሎች ከተማ አስተዳደሮች ደግሞ ረቡዕ ዕለት የህዝብ መድረክ ጭምር አለ። እንዲህ እያለ የዚህ የሁለተኛ ዙር የብልጽግና ጉባኤ ውሳኔዎች እስከ ታች እስከ ህብረተሰብ ድረስ ውይይት የሚደረግ ነው የሚሆነው።
ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ያስቀመጣቸው ውሳኔዎችና አቅጣጫዎች እስከ ታችኛው መዋቅር ውይይት የሚደረግባቸው መሆኑ አባላቱና ህዝቡ በጉዳዩ ላይ ትኩረት ሰጥቶ እንዲሰራ እንደሚረዳ ገልጸዋል።
በርካታ ጉዳዮች ላይ የተወሰኑ ውሳኔዎች አሉ። እነዚህ ላይ ከአባሉና ህዝባችን ጋር መግባባት ከፈጠርን በኋላ በትኩረት ቆንጥጠን ለመስራት ጠቃሚ የሆነ መድረክ እንደሆነ ነው የምናስበው።
ፓርቲው ባደረገው ሁለተኛ ጉባኤው ለዜጎች ቋሚ የስራ ዕድል ከመፍጠር ረገድ፣ በኢኮኖሚ እድገት፣ በሰላምና ጸጥታ ዙሪያ ገዢ ትርክት ከማጠናከር አኳያ፣ በዲፕሎማሲና በሲቪል ሰርቪስ አገልግሎት አሰጣጥ ላይ አቅጣጫ ማስቀመጡን አብራርተዋል።
የፓርቲያችን ውስጠ ድርጅት ከማጠናከር አንጻር፣ በሀገራችን ላይ ብሔራዊ ገዥ ትርክትን ከማስረጽ አንጻር፣ ከሰላምና ጸጥታ ጉዳዮችን ከማጎልበት አንጻር፣ ከሚዲያና ኮሚኒኬሽን ኢኮኖሚ እድገታችንን ከማምጣት አንጻር፣ የኢኮኖሚ እድገታችንን እናምጣ ስንል አንደኛው ተራ ቁጥር ላይ የሚቀመጠው የስራ እድልን መፍጠር ነው። በተለይም በዚህ ዙር ላይ የተቀመጠው አቅጣጫ አንዱ በቋሚ ስራ እድል ፈጠራ ላይ፣ በጊዜያዊ ላይ ብቻም ሳይሆን በቋሚ ስራ እድል ፈጠራ ላይ ትኩረት ሰጥቶ ምርትና ምርታማነትን በማሳደግ ለመስራት ነው አንዱ የታቀደው። ከዚህ ውጪ ደግሞ ከዲፕሎማሲያችንም አንጻር የተቀመጠው እሽሩሩ የማይል የራሱን ኢኮኖሚ የገነባ ዲፕሎማሲ እንዲኖር፣ በልመና ላይ ያልተመሰረተ ዲፕሎማሲን ለመመስረት ነው የፓርቲ ጉባኤ ያስቀመጠውና በአጠቃላይ ቅድም በነገርኩሽ ሲቪል ሰርቪስ ሪፎርማችን ራሱ ሲቪል ሰርቪሱ ለሕዝቡ ተገቢ የሆነውን አገልግሎት መስጠት አለበት ነው። የአገልግሎት አሰጣጥ ችግር አለ፣ የመልካም አስተዳደር ችግር አለ ነው። ስለዚህ ይህን የሚቀርፍ ስራ መስራት አለብን ተብሎ የተቀመጠ ነገር እንዳለ ቢወሰድ።
በውይይት መድረኩ የሀዲያ ዞን ረዳት የመንግስት ተጠሪና የፖለቲካና የአቅም ግንባታ ዘርፍ ኃላፊ አቶ መሳይ ተስፋዬ ሰነድ ያቀረቡ ሲሆን በሰነዱም ላይ ለ9.15 ሚሊዮን ዜጎች ዘላቂ የስራ ዕድል መፍጠር፣ የፍትህ ዘርፉን ውጤታማነት ማሳደግ፣ የሀገር ግንባታን ማጠናከር፣ ጠንካራ የሚዲያና ኮሚኒኬሽን ስራ ማጠናከር ፓርቲው በሁለተኛ መደበኛ ጉባኤው ያስቀመጣቸው አቅጣጫዎች መሆናቸውን በሪፖርቱ አመላክተዋል።
ህዝባችንን የፍትህ ጥማት የሚያረካ፣ ዜጎች የሚተማመኑበት የፍትህ ስርዓት መፍጠር ላይ ርብርብ ይደረጋል። የሀገር ግንባታን ማጠናከር ነው አንዱ nation building ነው። ከዚህ አንጻር ትውልዱ መቻቻልን፣ ህብረ ብሔራዊነትን፣ አንድነትና ወንድማማችነትን፣ አርበኝነትን እየተማረ እንዲያድግ ይሰራል የሚል እሳቤ አለ። ሌላው ሀገራዊ ምክክር የተሳካ እንዲሆን ይደረጋል። ይሄ ያው በጽሁፍ ብቻ ሳይሆን ሁላችንም የድርሻችንን በምክክር ሂደቱ ላይ መወጣት አለብን። ሌላው የሽግግር ፍትህ ስርዓት ሀገራዊ ሰላምን ዘላቂ ለማድረግ የሚችል አግባብ እንዲፈጸም የሁላችንንም ጥረት የሚጠይቅ ነው። እንደ ፓርቲም direction የተያያዘበት ነው። ዲሞክራሲ ተቋማት ግንባታ ላይ በደንብ ስራዎች ይሰራሉ። ዲሞክራሲን በተቋምና በባህል በመገንባት ረገድ ዲሞክራሲ በደረጃ ተቋማዊ አቅም ወደ ስርዓታዊ ልህቀት እንዲሸጋገር ይሰራል የሚል እሳቤ ተይዞበታል ማለት ነው።
በመድረኩም የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮን ጨምሮ የዞን ዋና አፈ ጉባኤ ወይዘሮ ቴነሽ ሙልጌታ፣ የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና፣ የዞን የብልጽግና ፓርቲና የመንግስት ከፍተኛ የስራ ኃላፊዎች፣ አመራርና የሁሉም መምሪያ ብልጽግና ፓርቲ አባላት ተሳትፈዋል።
የህዝብ ለህዝብ አንድነትን ለማጠናከር የፖለቲካ አመራርና የባህል ሽማግሌዎች ተቀናጅቶ መስራት እንዳለባቸው ተገለጸ። የሀዲያ ብሔር የባዶጎ ተወላጆች በኦሮሚያ ክልል በምዕራብ አርሲ፣ በአርሲ እንዲሁም በባሌ ዞኖች ከሚኖሩ ወንድም ህዝቦች ጋር የህዝብ ለህዝብ ግንኙነት መድረክ በሻሸመኔ ከተማ አካሂዷል። ለምለም ዩኤል ተጨማሪውን እንደሚከተለው ታቀርብልናለች።
የሻሸመኔ ከተማ አስተዳደር ጸጥታና ሚሊሻ ጽሕፈት ቤት ኃላፊ አቶ ሹክራላ ቃሪቲ የእንኳን ደህና መጣችሁ መልእክት ባስተላለፉበት ወቅት እንዳሉት ኦሮሞና ሀዲያ የረዥም ጊዜ ታሪክ ያላቸው ህዝቦች መሆናቸውን ጠቁመው ይህም ታሪካዊ ግንኙነት ተጠናክሮ እንዲቀጥል የፖለቲካ አመራሩም ሆነ የባህል ሽማግሌዎች ተቀናጅተው መስራት እንዳለባቸው ተናግረዋል። ይህ የህዝብ ለህዝብ ግንኙነት ተግባር የብልጽግና ፓርቲ የመደመር እሳቤ በተግባር ያሳየ እንደሆነ የተናገሩት ኃላፊው በህዝቦች መካከል ልዩነት እንዳይኖር በእንደዚህ አይነት ተግባር በመሰማራት የብልጽግና ራዕይን እውን ማድረግ አለባቸው ብለዋል። በመድረኩ የተገኙት የሀዲያ ዞን ዋና የመንግስት ተጠሪና የዞኑ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሳሙኤል ሽጉጤ በበኩላቸው የብሔሩ ተወላጆች በኢትዮጵያ በአብዛኛው ክልሎች ከሌሎች ወንድም ህዝቦች ጋር ተግባብቶና ተዋልዶ እንደሚኖር ገልጸው ተግባሩ ለሌሎች ብሔር ብሔረሰቦች ተምሳሌት የሚሆን ነው ብለዋል።
ኢትዮጵያ ሀገራችን በተለይ የብልጽግና ፓርቲ ህብረ ብሔራዊ ወይም ብሔራዊነትን እየገነባን ላለን ስራ እንደዚህ አይነት የህዝብ ግንኙነት መድረኮች ወሳኝ ናቸው። ሰዎች በተለያዩ ነገሮች ካሁን በፊት በነበረው ስርዓት ሰው ድልድይ እየፈጠሩ ከማገናኘት ይልቅ ግርግዳ፣ ትናንሽ ግርግዳዎችን እየፈጠሩ የመለየት ስራ ነው ሲሰራ የነበረው። የሃይማኖት ግርግዳ ሲፈጠር ነበር። የብሔር ግርግዳ ሲፈጠር ነበር። አሁን የብልጽግና መንግስት ጥቃቅን ግርግዳዎችን እያፈረሰ እንደዚህ አይነት ህዝብን ከህዝብ ጋር እያገናኘ ትላልቅ ድልድዮችን እየሰራ ይገኛል። ይህ ድልድይ ደግሞ ለሌሎች አካባቢዎች ጭምር አርአያ እየሆነ፣ ተምሳሌት እየሆነ፣ ህዝብ ለህዝብ እየተገናኘ፣ የተለያዩ አንድ ህዝቦች፣ በተለያዩ ቦታ የሚኖሩ ህዝቦች ለዚች ለአገራችን ግንባታ ተሳትፎ የሚያደርጉበትን ምቹ ሁኔታ የፈጠረና ሰፊ ድልድይ ነው የሚል መልእክት አለኝ።
የሀዲያ ዞን የዋና አስተዳዳሪ ልዩ አማካሪ ተወካይ አቶ ታምራት አኑሎ በበኩላቸው ሀዲያ በሀገሪቱ በተለያዩ አካባቢዎች ከሚኖሩ ከሌሎች ወንድሞች ጋር ተቻችሎና ተግባብቶ የሚኖር ህዝብ እንደሆነ ተናግረው የዕለቱ የህዝብ ለህዝብ ግንኙነት የዚህ ማሳያ ነው ብለዋል።
ሀዲያ ከኢትዮጵያ ብሔር ብሔረሰቦች አንዱና ታዋቂ ብሔረሰብ ነው። በሀገር ውስጥ በተለያዩ አካባቢዎችና ክልሎች የሚኖር፣ ከሀገር ውጭ በደቡብ አፍሪካ፣ በአሜሪካ፣ በአውሮፓ ሀገራት እንዲሁም በኤዥያ ሀገራት በስፋት ሰፍሮ የሚኖር ትልቅ ህዝብ ነው። ስለሆነም የዚህ አይነት የህዝብ ለህዝብ ግንኙነትና አንድነት ከወንድማማችነትና የእህትማማችነት እሴት በተጨማሪነት የልማትና የአንድነት ጉዳዮች ላይ በጋራ መሳተፍን ያስተምረናል።
በዕለቱም የተገኙት በሁለቱም አካባቢዎች የሚገኙ የሀዲያ ብሔር ባዶጎ ጎሳ ተወላጆች በበኩላቸው ከወንድም ህዝቦች ጋር በመገናኘታቸው የተሰማቸውን ደስታ ገልጸው ግንኙነታቸውን በማስቀጠል የመደመር እሳቤን ለማረጋገጥ አበክረው እንደሚሰሩ ገልጸዋል።
በሻሸመኔ በተደረገው ፕሮግራም ላይ የባዶጎ ቤተሰብ ይህንን ፕሮግራም ሲያዘጋጅ የኔ ብቻ ነው ሌላውን አይመለከትም የሚል አመለካከት እንዳልነበረ ይታወቃል። ደስ የምለው ነገር ሌሎች ወንድሞችም ይሄንን ህብረት ከሌሎች ጋር የምናደርገውን ህብረት መመልከትም መሳተፍም ስላለባቸው ከየቤተሰብ፣ ከምሁራን፣ ከነጋዴ፣ ከባህል አባቶች፣ ከእናቶች ጋብዞ ነው በዚህ ፕሮግራም ላይ እንዲሳተፉ ያደረገው።
ዝም ብለን መገናኘት ብቻ ሳይሆን ከእንግዲህ ወዲህ መንግስታችንም የህዝቡንም ህዝብ ለህዝብ የሚለውን ፕሮግራም አዘጋጅቶ ህዝብ ተጠናክሮ አንድ ላይ መኖር ስለምንፈልግ እኛም ቤተሰቦቻችን ታች ያለው ቤተሰብና እዚህ ያለው ቤተሰብ አንድ ላይ ሆነን የሆነ አንድ ነገር የምታየው ነገር እናደርጋለን በሚል ሁኔታ ዓላማ አድርገን ተነስተናል።
ከእያንዳንዱ ቤት ከሀዲያ ከሁሉም ቤተሰብ ተወካዮች፣ የባህል ሽማግሌዎች ተገኝተዋል። ከሀዲያ ማስተዳደርም ተገኝተዋል። ከሁሉም ሴክተር መስሪያ ቤት ተገኝተዋል። ደግሞ ከሀዲያ ዞን ከ13ቱ ወረዳዎችም ተጠርተዋሉ። የመጡት መጥተዋሉ። ከዚህ ከኦሮሚያ ክልል ደግሞ ከኦሮሚያ ማስተዳደር ተገኝተዋሉ እና ፕሮግራሙ ሁሉንም የሚያቅፍ ነው። ካሉበት አካባቢ ፈልገናቸው ተሰባስበን ከዚህ በተሻለ ሁኔታ ለኢትዮጵያ ከሀዲያ አልፎ ለኢትዮጵያ ምሳሌ ለመሆን መንግስት ደግሞ የመደመርን ሀሳብ በመጀመሪያ እንደመጣ መንግስታችን ለኛም ለኢትዮጵያ ሕዝብ አሳውቋልና በዚህ መሰረት ተደማምረን አንድ ሆነን ትልቅ ስራ ለመስራት ነው ራዕያችን።
የሀዲያ ዞን አስተባባሪ ኮሚቴ አካላት፣ ከዞኑ የሁሉም ጎሳ ባህል ሽማግሌዎችና ተወካዮች፣ የባዶጎ ጎሳ ተወላጆች እንዲሁም በኦሮሚያ ክልል ምዕራብ አርሲ፣ አርሲ፣ ባሌና በተለያዩ አካባቢዎች የሚኖሩ የባዶጎ ጎሳ ተወላጆች ተገኝተዋል ሲል ባልደረባችን ደግነት ላምቦሮ ዘግቧል።
ትውልድን በስነ ምግባር ከማነጽ አንጻር መንፈሳዊ ተቋማት የሚያበረክቱት አስተዋጽኦ ከፍተኛ መሆኑን በኢትዮጵያ ሐዋርያት ቤተ ክርስቲያን የማዕከላዊ ኢትዮጵያ ሰበካ አስገነዘበ። ሰበካው 53ኛ ዓመት ክብረ በዓሉን በማስመልከት በሆሳና ትምህርት ስልጠና ማዕከል በስነ መለኮት ተዛማጅ መስኮች ያሰለጠናቸውን 130 ሰልጣኞችን አስመርቋል። ዳዊት አለ ኢየሱስ ተጨማሪውን ያቀርብልናል።
ከስነ መለኮት ትምህርት ባሻገር ትውልድን በስነ ምግባር በማነጽም ሆነ በሰላም እሴቶች ግንባታ ረገድ መንፈሳዊ ተቋማት የሚጫወቱት ሚና ቀላል የሚባል አይደለም። የኢትዮጵያ ሐዋርያዊት ቤተ ክርስቲያንም ይህንኑ አጠናክራ ማስቀጠሏን ነው የቤተ ክርስቲያኒቱ ኃላፊዎች ለሀዲያ ቴሌቪዥን የተናገሩት። ቤተ ክርስቲያኒቱ በማዕከላዊ ኢትዮጵያ ሰበካ በሆሳና ትምህርትና ስልጠና ኮሌጅ ያሰለጠነቻቸውን 130 ሰልጣኞችንም አስመርቃለች። በዚሁ መርሃ ግብር የተገኙት የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምክትል አስተዳዳሪ ቢሾፕ ኢሳያስ አሻና የሀገረ ስብከቱ ዋና ጸሐፊና የማዕከላዊ ኢትዮጵያ ሰበካ ኃላፊው ቢሾፕ ጌታሁን ላምቤቦ ለተመራቂዎቹ የስራ መመሪያ ሰጥተዋል።
በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ እንደተጻፈው የእውነትን ቃል በቅንነት የምትናገሩ እንድትሆኑ፣ የማታሳፍሩ ሰራተኞች እንድትሆኑ፣ የተፈተነውን ራሳችሁን ለእግዚአብሔር እንድታቀርቡ ሳታቋርጡ አንብቡ፣ ተማሩ፣ ተዘጋጁ፣ ጹሙ፣ ጸልዩ። እድገት አይቋረጥም።
የኢትዮጵያ ሐዋርያዊት ቤተክርስቲያን በዚህ አካባቢ በየዓመቱ ከፍተኛ ቁጥር በአጥቢያ ደረጃም በምዕመን ደረጃም እየጨመረ ነው የሚሄደውና አሁን በእናንተ ምክንያት ቀጣይ ዓመት ሪፖርታችን እጥፍ እንዲሆን እመኛለሁ። ይሄ የወንጌል ስራ፣ ይሄ የቤተ ክርስቲያን ስራ ከሚፈልጉት ዋና ዋና ነገሮች ውስጥ በቅንነት፣ በታማኝነት፣ በማያሳፍር ሕይወት መቀጠል መቻል ይጠይቃል። ለዚህ እግዚአብሔር ያስታጥቃችሁ እላለሁ ተመራቂዎች።
የሀገረ ስብከቱ ትምህርትና ስልጠና ዳይሬክተር ቄስ ታዬ እንግዳና የሆሳና ትምህርትና ስልጠና ኮሌጅ ዲንና የእናት አጥቢያው መጋቢ ቄስ ርስቱ ነጫም የስልጠናውን ሂደት አስመልክተው ማብራሪያ ሰጥተዋል።
ሞባይል ተንቀሳቃሽ ስልጠና ሌላ የሐዋሳ መጽሐፍ ቅዱስ ትምህርት ቤትን በመክፈት በ15 ዙር 675 አገልጋዮችን አስመርቃለች ቤተ ክርስቲያን። ከዛም በአዲስ አበባ የመጽሐፍ ቅዱስ ኮሌጅ በመክፈት በሁለት ዙር በሁለት batch በመጀመሪያው 22 በቀጣይ 23 45 የእግዚአብሔር አገልጋዮችን በ associate degree ፕሮግራም አስመርቃለች። ከዛም ሌላ 3 ዓመታት ውስጥ የተካሄደ የቤተ ክርስቲያን መሪዎች ስልጠና ፕሮግራም ለንዑስ ሰበካና ለሰበካ ኃላፊዎች ሰጥታ አስመርቃለች። እንዲሁም
በዚህም ዓመት በመሰረታዊ ሰርቲፊኬት ደረጃ 68 አገልጋዮችንና በላቀ ሰርቲፊኬት ደረጃ 62 አገልጋዮችን በድምሩ 130 አገልጋዮችን ለማስመረቅ ዛሬ በቅቷል። ይህ ስልጠና የጀመረው ዛሬ አይደለም። በርካታ ዓመታትን ያስቆጠረ በሐዋሳ፣ በአዲስ አበባ በተንቀሳቃሽ ስልጠናዎች ብዙ ምሩቃን ያለባት አጥቢያ ናት።
ከተመራቂ ሰልጣኞች መካከል ቄስ ማቴዎስ ከለቻ ለጣቢያችን እንደተናገሩት ስልጠናው ከፍተኛ ኃላፊነትን የሚጨምርና የሕይወት ተምሳሌትነትም የሚጠይቅ መሆኑን አስገንዝበዋል። በሕገ መንግስቱ የተሰጠው የሃይማኖት ነጻነት የቤተ ክርስቲያኒቱ የጸሎት ፍሬም ጭምር መሆኑን የጠቀሱት ኃላፊዎቹም አሁን ላይ ከዚህ ቀደም ይስተዋሉ የነበሩ አሉታዊ ጫናዎች አለመኖራቸው ለቤተ ክርስቲያኒቱ እድገትና ልማት መልካም ዕድል መፍጠሩን በማንሳት የእውነትን ወንጌል በታማኝነት እና በእውቀት ለማስፋት እየሰሩ መሆናቸውንም አስረድተዋል።
ልጆቻችን፣ ወጣቶቻችን በየጊዜው መልካም እንዲሆኑ፣ ስራ ወዳድ እንዲሆኑ፣ ቤተሰብ አክባሪ እንዲሆኑ፣ ለመንግስት ታዛዥ እንዲሆኑ፣ ለአገር ሁሉ መልካም ምሳሌ የሚሆኑ እንዲሆኑ በየጊዜ ተከታታይ ትምህርት እየተሰጠ ነው። ይህንን ውጤት እያየን ነው።
ቤተ ክርስቲያኒቱ በስነ ምግባር ግንባታ፣ በሰላም እሴቶች እንዲሁም በልማትና ኮንፈረንስ ቱሪዝም ዘርፍ የበኩሏን አስተዋጽኦ እያበረከተች መሆኑንም ቢሾፕ ጌታሁን ላምቤቦ ጠቁመዋል።
የስብሰባ ማዕከላት፣ አዳራሾች ዋራን የመሰለ እስከ ሚሊዮን ህዝብ ማስተናገድ የሚችል፣ ሰበታ ላይ አሁን ወደ 20 ሺህ አገልጋይ መያዝ የሚችል አዳራሽ እየሰራን ነው። ያ ደግሞ ለኛ ለመሰብሰብ ቢጠቅምም ለመንግስት ደግሞ አንድ ማሳያ ነው።
ብልጽግና ፓርቲ በሁለተኛ መደበኛ ጉባኤ ያስተላለፋቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎች ተግባራዊ እንዲሆኑ በቁርጠኝነትና በባለቤትነት እንዲሰራ የሀዲያ ዞን ብልጽግና ፓርቲ ህብረት አባላት ገለጹ። በሀዲያ ዞን ከቃል እስከ ባህል መፍጠርና መፍጠን ለጉባኤያችን ውሳኔ ስኬት በሚል መሪ ሀሳብ የውይይት መድረክ በሆሳዕና ከተማ ተካሂዷል። በውይይቱ መድረክ የተሳተፉ የብልጽግና ፓርቲ ህብረት አባላት ፓርቲው ያሳለፋቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎች ተግባራዊ እንዲሆኑ በቁርጠኝነትና በባለቤትነት እንዲሰራም ገልጿል። ባልደረባችን ምንትዋብ እያሱ ያጠናቀረችውን ዘገባ እንደሚከተለው ተከታትለን እንመለስ።
10ሩ ነጥቦች ላይ አባሉ ሳይካተት ሳይገባ የሚሰራ ስራ እንደሌለ ማለት ነው። እና ስለዚህ እነኚህን ነጠላ ትርክቶችን ደግሞ በቤተሰብ በጎሳ የሚታይ ነገር ይሄ አስፈላጊ እንዳልሆነ አባሉ መታገል አለበት። እና ስለዚህ ነጠላ ትርክትን እየታገልን ነገር ግን ህዝቡ የሚጠቀምበትን ደግሞ ህዝቡን የሚያሳትፍ ትርክት ተግባራትን ደግሞ ትርክቶችን በመቀበል ግን ነጠላ ትርክትን ደግሞ በጣም ትግል ማድረግ እንዳለብን።
የተላለፉ ውሳኔዎች እጅግም ወሳኝና ያለንበት ሁሉንም ነገር ነቅሶ ያመጣ መሆኑን ያው በአባላት ስብሰባ ልንረዳት ችለናል። ደግሞ የጋራ አቋምንም ይዘናል እና ይሄ የቀረቡት 10ሩ ነጥቦች በጣም ወሳኝና ወቅታዊ እና አባላትንም ደግሞ የሚያሳትፍ ፓርቲውን ደግሞ ሊያሻግር ይችላል ብለን የምናምንባቸው ነጥቦችን ይዞ ስለመጡልን በጣም ደስ ይለናል።
መደበኛ ጉባኤው ላይ 10 ነጥቦችን አጽድቋል። እኛም በተወሰኑልን 10ሩ ነጥቦች ላይ ውይይት አድርገናል። እንግዲህ ያው ሀገር ሀገር ሆና ልትቀጥል ከሆነ ሰላሟ መጠበቅ መቻል አለበት። የልማት ስራዎች መሰራት መቻል አለባቸው። እንግዲህ ይሄን የልማት ስራ ለማሳለጥ፣ የኑሮ ውድነቱን ለመቀነስ፣ ሀገራችን ከሌሎች ሀገሮች ጋር እኩል ተወዳዳሪ እንድትሆን ለማድረግ የሁሉም አባል ተሳትፎ ያስፈልጋል። በግብርናው ያስፈልጋል። በተለያዩ በኢንዱስትሪ ልማት ስራዎች ላይ ያስፈልጋል። ከዚህ አንጻር እኛም አባላት በተሰጠን ቦታ ላይ እያንዳንዳችን በየሴክተራችን የያዝናቸው መደቦች አሉ። ብዙ ተግባራትን ነው የምናስፈጽመውና እስከ ታች ድረስ ህዝባችንን ተጠቃሚ በሚያደርጉ ጉዳዮች ላይ ትኩረት ሰጥተን መስራት እንዳለብን፣ የመልካም አስተዳደር ችግር ያለባቸው አካላት ሲመጡ ፈጣን የሆነ ምላሽ እንዲያገኙ በየተቋማችን ፈጣን ምላሽ የመስጠት ባህልን የማዳበር ስራ መስራት እንዳለብን የተቀመጡ ነጥቦች አሉ። ሰላም ጉዳይ ለማንም የማይታው ጉዳይ ነው። የሁላችን ጉዳይ እንደመሆኑ መጠን በባለቤትነት ከአካባቢያችን ጀምሮ ሰላምን የማስፈን፣ ሰላምን የማስጠበቅ ስራ መስራት መቻል አለብን።
የቀረቡ ሀሳቦችና አጀንዳዎች አገራዊ ግንባታ ከዚህ ከኢኮኖሚያዊ እድገት ጋር ተያይዞ ማህበራዊ ጉዳዮች ላይ በተለይም በትምህርት ዘርፍ ላይ በጤና ዘርፍ ላይም የነበሩ ችግሮችን ከማስተካከልና ከመቅረፍ አንጻር እኛም እንደ አባላት ያለን ድርሻ ከፍ ያለ ስለሆነ ለአመራሩም ብቻም ሳይሆን ብልጽግና ፓርቲ ያስቀመጠው አቅጣጫ እንደ ማዕከላዊ ኮሚቴም ስራ አስፈጻሚ የተቀመጡ አቅጣጫዎች እንደ አባል ደግሞ እኛንም እንድንጋራ እንድንፈጽምም የሚያደርግ እንደሆነ ያለ።
አሁንም የኑሮ ውድነትን ትግል ማድረግ እንዳለብን አንዱ የጉባኤ ውሳኔም ስለሆነ ይህንን አባሉም ጠንክሮ መስራት እንዳለበት ነው። ሌላ አንድ ማስቀመጥ የምፈልገው በተለይ ከዚህ ከሚዲያ ጋር ተያይዞ ባለው ማለት ነው።
ከሚዲያ ጋር ተያይዞ ባለው በሚዲያ social media ላይ ብዙ የሚያራግቡ ሰዎች አሉ፣ ውሸትን እንደ እውነት እያደረጉ ማለት ነው። እነዚህን አካላት አሁን ውሳኔው ከ10ሩ ነጥቦች አንዱ በመሆኑ ችግር ፈጣሪዎችን ካሁን ቀደም እየተሰራ ያለው ስራ አሁንም መቀጠል አለበት ነው። ሰዎች መታረም አለባቸው፣ መማር አለባቸው።
ፓርቲ ወደ ላቀ ደረጃ ለማድረስ ወሳኝ ነጥቦች ናቸው። ቀጣይ ላይም በእነዚህ ዙሪያ ላይ አባሉ ከአመራሩ ጋር በመሆን ውጤታማ ለማድረግ እንድንሰራ ያግዙናል የሚባሉ ነጥቦች እንደሆኑ ልንረዳት ችለናልም። ደግሞ የጋራ መግባባት ላይም ደርሰናል።
ሁሉም አባልም አመራሩም መረባረብ እንዳለበት፣ እኔም እንደ አንድ ፈጻሚ ባለሙያ እንደ አባል ከኔ የሚጠበቅብኝን ለራሴም ከራሴም አልፎ ደግሞ ለህብረተሰቡ ማድረግ የሚጠበቅብኝን ግንዛቤ ከመፍጠርም አንጻር ዜጎች ኢኮኖሚውን እንዴት ማሳደግ እንዳለባቸው ግንዛቤ ከመስጠት አንጻር ከእኔም አንጻር እንግዲህ ግዴታ እንዳለብኝ አስባለሁ፣ እወስዳለሁ።
እነዚህ የተቀመጡ 10ሩ ነጥቦች አባሉን የሚመለከት፣ አመራሩን የሚመለከት ጉዳይ ነው። አባሉ የራሱን ድርሻ መወጣት መቻል አለበት። በተሰጠው ቦታ ተልእኮውን በአግባቡ መፈጸም መቻል አለበት። አመራሩን በዛው ልክ ተቋሙን ተቋማዊ አሰራሩን በጠበቀ መልኩ ውጤታማ የሆኑ ስራዎችን መስራት አለበት።
ሳፋሪኮም ኢትዮጵያ በሆሳና ከተማ ውስጥ ለሚገኙ 3 የሁለተኛ ደረጃ ትምህርት ቤቶች 3 ሚሊዮን ብር የሚተመን የትምህርት ቁሳቁስ ድጋፍ ማድረጉን አሳወቀ። ሰለሞን ወርቅነህ።
ባለፉት 3 ዓመታት ተደራሽነቱን በማስፋት ላይ የሚገኘው ሳፋሪኮም ኢትዮጵያ የኔትወርክ ዝርጋታን በመስራት፣ ቴክኖሎጂዎችን በማስፋፋት ዲጂታል ኢትዮጵያን እውን ለማድረግ በሚደረጉ እንቅስቃሴዎች ላይ አሻራውን በማኖርና የማህበረሰቡን የቴሌኮም አጠቃቀምን በማሳደግ ላይ የሚገኝ ተቋም ነው። የኢንተርኔት ተደራሽነቱን ለማስፋፋትና የኔትወርክ መጨናነቅን በእጅጉ ለመቀነስ በሆሳዕናና አካባቢዋ የኔትወርክ ሳይቶችን በመትከል ላይ ይገኛል። በዚህም ከ110 በላይ የኔትወርክ ሳይቶችን መገንባቱን ከተቋሙ ያገኘነው መረጃ ያመላክታል። ተቋሙ በአሁኑ ሰዓት የድምጽ የኢንተርኔትና ዳታና የኤምፔሳ የሞባይል መገበያያ አገልግሎቶችን በመስጠት ላይ እንደሚገኝ የሳፋሪኮም ኢትዮጵያ የሆሳዕና region regional sales manager አቶ ውብሳ እንዳላ ጠቅሰው በተለይም በሆሳዕናና አካባቢዋ የኢንተርኔትና የቴሌኮም አገልግሎት ችግሮችን በመቅረፍ ብዙ ቦታዎችን ተደራሽ አድርጓል።
3 ዓመት አካባቢ በሆነ ቆይታ ውስጥ ብዙ ቦታዎችን ተደራሽ በማድረግ የኔትወርክ ዝርጋታን በመስራት ቴክኖሎጂን በማስፋፋትና የማህበረሰቡን የቴሌኮም አጠቃቀም experience ን እያሳደገ የሚገኝ ተቋም ነው ማለት ነው። በተለይም ሆሳና እና አካባቢዋ ላይ የኢንተርኔትና የቴሌኮም አገልግሎትን ችግር ለመቅረፍ ብዙ ቦታዎችን ተደራሽ አድርጓል። አሁንም በተጨማሪ ኔትወርኩን በየቦታ እያስፋፋ ይገኛል ማለት ነው።
ተቋሙ በዛሬ ዕለት ለዋቸሞ ሁለተኛ ደረጃ ትምህርት ቤት፣ ለየካቲት ሁለተኛ ደረጃ ትምህርት ቤት ላፕቶፖችንና የዋይፋይ ኢንተርኔት ድጋፍ ማድረጉን የዲቪዥኑ external manager የሆኑት አቶ ፍሬዘር ጫን ያለው ገልጸዋል።
ለዋቻሞ ሁለተኛ ደረጃ ትምህርት ቤት፣ ለየካቲት እንዲሁም ለሄጦ ሁለተኛ ደረጃ ትምህርት ቤት፣ ለነዚህ ለሶስቱ ትምህርት ቤቶች ሁለተኛ ደረጃ ትምህርት ቤቶች በድምሩ 30 ላፕቶፕ፣ ለእያንዳንዱ 10 10 ላፕቶፕ እና 6 WiFi router ኦች በድምሩ እንዲሁም የ6 ወር ነፃ የኢንተርኔት አገልግሎትን መስጠታችንን ስናበስር በታላቅ ደስታ ነው።
ኃላፊው አክለውም ሳፋሪኮም ኢትዮጵያ በሀገራችን ያለውን የዲጂታል ውጤቶች ኢተደራሽነት ክፍተትን ለማጥበብና ፈጣን የኢንተርኔት ኔትወርክ ለማስፋፋት የተለያዩ ስራዎችን እየሰራ መሆኑን በመግለጽም ተቋሙ በአጠቃላይ በሀገር አቀፍ ደረጃ 30 ሚሊዮን የሚገመት ድጋፍ ማድረጉንና በዛሬው ዕለትም በሆሳዕና ከተማ ለሶስት ትምህርት ቤቶች በ3 ሚሊዮን የሚተመን የተለያዩ ቁሳቁሶችን ድጋፍ ማድረጉንና እንደ ተቋም እየተሰጠ ያለውን አገልግሎቶችን ለማዘመንና ተደራሽነቱን ለማስፋት እየሰራ እንደሆነም አቶ ፍሬዘር ተናግረዋል።
በአጠቃላይ እነዚህ ድጋፍ የተደረጉ ቁሳቁሶችን ዋጋ ስናይ በአጠቃላይ በድምሩ እስከ 3 ሚሊዮን ብር ሊገመት የሚችል ድጋፍ መሆኑን መግለጽ እወዳለሁ።
በመርሃ ግብሩ ላይ የተገኙት የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በበኩላቸውም ሳፋሪኮም ኢትዮጵያ ለዲጂታላይዜሽን እያበረከተ ያለው አስተዋጽኦ መልካም መሆኑን ገልጸው እንደ ከተማ አስተዳደርም ተቋሙ ለሚሰራቸው ስራዎች የሚያስፈልገውን ድጋፍ እንደሚያደርጉም ገልጸዋል።
System ውስጥ ገብቶ አገራችን የቴክኖሎጂ ጊዜ መፍታት እስከሚችሉ ድረስ እንደ ከተማችን ከፍተኛ ድጋፍ እናደርጋለን ማለት ነው። እነሱ ለእኛ ድጋፍ እንደሚያደርጉ እኛም ድጋፍ እናደርጋለን። ስለዚህ እስካሁን ባለን ደረጃ collaboration ኑ አብረን በመስራት አብረን እየሰራን ነው። ከተማ አስተዳደሩ በየትኛውም ጉዳይ ላይ communication አለ። እነሱም ከኛ ጋር communicate እያደረጉ ነው።
ዘመኑ በፈጣን የቴክኖሎጂ ለውጥ ላይ እንደሆነ ያስታውሱት ከንቲባው ሁሉም የማህበረሰብ ክፍል በእውቀት መብቃት እንዳለበት አሳስበውም ትምህርት ቤቶችም ከቴክኖሎጂ እኩል መጓዝ እንዳለባቸው አጽንኦት ሰጥተውም በዛሬ ዕለትም ሳፋሪኮም ኢትዮጵያ ላደረገው ድጋፍ አመስግነዋል።
ይህን እድል ስለሰጣችሁ፣ በዚህ ልክ ተማሪዎቻችን ስላገዛችሁ፣ ትምህርት ቤት ስላገዛችሁ፣ እንደ ሆሳዕና ከተማ አስተዳደር ስም ስላደረጉልን ነገር በድጋሚ በጣም እናመሰግናለን።
የሀዲያ ዞን ምክትል አስተዳዳሪና የዞኑ የትምህርት መምሪያ ኃላፊ ዶክተር በፍቃዱ ገብረሃና በበኩላቸው ሳፋሪኮም ኢትዮጵያ ላደረገው ድጋፍ አመስግነው ድጋፍ የተደረገላቸው ትምህርት ቤቶችም በቴክኖሎጂ በመብቃት digitalized በመሆንና የተደረገውን የቴክኖሎጂ ድጋፍ በአግባቡ መጠቀም እንዳለባቸውም አሳስበዋል።
እንደ ሀዲያ ዞን እና እንደ ትምህርት መምሪያ በዞኑ ስምም በትምህርት መምሪያ ስምም ማመስገን የምንፈልገው በትምህርት ጥራት ላይ አሻራን ያስቀመጠውን ሳፋሪኮምን ግንቦትና ሰኔ ሲደርስ ውጤት መስማት ሳይሆን ከወዲሁ እነዚህን ቴክኖሎጂዎችን በአግባቡ መጠቀም። እኔ እንደ ትምህርት መምሪያ ኃላፊ የምገልጸው ሁሌ ቴክኖሎጂዎችን በአግባቡ እንጠቀም፣ ላላስፈላጊ ነገር እንድንጠቀም ሳይሆን ቴክኖሎጂን ለእውቀት፣ ቴክኖሎጂን ለሽግግር ይህን እድል ተጠቅመን መስራት መቻል አለብን ማለት ነው። ይህን እድል ተጠቅመን ደግሞ library ውን የምናነበውን ነገር በቅርቡ በእጃችን ይዘን ማንቀሳቀስ እንችላለን ማለት ነው።
ሳፋሪኮም ኢትዮጵያ ተቋም በዛሬው ዕለት ባደረገው ድጋፍ መርሃ ግብር ላይም የሳፋሪኮም የ division external manager አቶ ፍሬዘር ጫን ያለው፣ የሆሳና ከተማ ከንቲባ አቶ ዳዊት ጡምደዶ፣ የሀዲያ ዞን ምክትል አስተዳዳሪና ትምህርት መምሪያ ኃላፊ ዶክተር በፍቃዱ ገብረሃና፣ የሆሳና ከተማ ምክትል ከንቲባ አቶ ታሪኩ ተከተል፣ ርዕሰ መምህራን፣ መምህራን፣ የተማሪዎች ወላጆችና ጥሪ የተደረገላቸው አካላት ተገኝተዋል።
ዓላማ ተኮር የደን ልማት ስራዎች ላይ በትኩረት እየሰራ መሆኑን የማዕከላዊ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ አሳወቀ። ዘሪቱ ኤልያስ።
በቢሮ ኃላፊ አቶ አብርሃም መጫ የተመራ የአመራር ቡድን በስልጤ፣ በሀዲያና በጉራጌ ዞኖች የደን ልማት ስራዎች ያሉበት ደረጃና የበጀት ዓመቱን የአረንጓዴ አሻራ የቅድመ ዝግጅት ስራዎች የመስክ ምልከታ አድርጓል። ኢትዮጵያ ከካርቦን ገለልተኛ የእድገት ጎዳናን በመከተል ከ2011 ዓ.ም ጀምሮ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ስትራቴጂ እየተገበረች ሲሆን በስትራቴጂው ከተቀመጡ አራት ምሰሶዎች መካከል አንዱ የደኑ ዘርፍ ነው። በዚህም ሀገሪቱ የያዘችውን የድህነት ቅነሳና ዘላቂ የልማት ግቦቿን ለማሳካት የደኑን ዘርፍ በማጠናከር የደን መጨፍጨፍና መመናመንን በመቀነስ ከደን ልማቱ የሚገኙ ፈርጀ ብዙ ተጠቃሚነትን ለማረጋገጥ እየተሰራ ይገኛል። ባለፉት 6 ዓመታት ውስጥ የተከናወኑ የደን ሀብት ልማት ስራዎች ተስፋ ሰጪ ደረጃ ላይ እንደሚገኙ የማዕከላዊ ኢትዮጵያ ክልል ደን አካባቢ ጥበቃና ልማት ቢሮ ኃላፊ አቶ አብርሃም ገልጸዋል።
በሶስት መዋቅሮች management ኡ ተዘዋውሮ ለማየት ችለዋል። ባለፉት 6 ዓመታት ውስጥ የተተከሉ ደኖች ያሉበትን ደረጃ ነው ያየነው እና እጅግ በጣም ጥሩ ደረጃ ላይ ነው ያዩት። ደርሶ ያለበት ደረጃ ተስፋ የሚሰጥ ነው። ውጤትም መጥተዋል ብለን ወስደናል። በአንድ በኩል micro climate change ነው confirm ያደረግነው። በየአካባቢው በደኖች በተተከሉባቸው አካባቢዎች ላይ before እና after፣ መጀመሪያ ከነበረውና በኋላ ያለውን ሁኔታ ለማነጻጸርም በየአካባቢ ያለውን የደን ባለሙያም የአካባቢ ነዋሪም አመራሩንም communicate እያደረግን ተጨባጭ የ micro climate change አለ።
በክልሉ ዓላማ ተኮር የደን ልማት ስራዎች እየተተገበሩ መሆኑን ያነሱት ኃላፊው ደኖች ለአካባቢ ጥበቃ፣ ለማገዶነት፣ ለኢንዱስትሪ ግብዓትና ለግንባታ አገልግሎት እንዲውሉ የሚደረግ ስለመሆኑም ተናግረዋል።
መጀመሪያዎቹ አካባቢ የተተከሉ ደኖች አሁን አገልግሎት በሚሰጡበት ደረጃ ደርሰዋል። አንዱ አገልግሎት የደን ዘር እያገኘን ነው። በተጨባጭ ዘንድሮ ያገኘ ነው የደን ዘር እያገኘን ነው። ሁለተኛ ደግሞ ደኑ ከተተከለበት ዓላማ አንጻር አገልግሎት መስጠት የሚጀምርበት ሁኔታ ላይ ደረሰባቸውን አካባቢዎች አይተናል። ለምሳሌ ትናንትና ሀዲያ ዞን ያየነው ደን አንዱ ዓላማ ለኤሌክትሪክ የሚሆን
ምሰሶዎችን ማዘጋጀት ነው። ከዛ አንጻር ደርሶ አይተናል። ሌላኛው አሁን ያለንበት ጉራጌ ዞን ኤኖር ወረዳ ላይ ያለው ደን ምናልባት ከአንድ ዓመት በኋላ ለኢንዱስትሪ ግብአትነት የሚሆን ደረጃ ላይ እየደረሰ ነው ያለው።
የደን ሀብት ልማት ማህበራዊና ኢኮኖሚያዊ ፋይዳው የላቀ መሆኑን የሚያነሱት አቶ አብርሃም ደኖች ዘርፈ ብዙ ጠቀሜታ እንደሚኖራቸውም ተናግረዋል።
የደን ማህበራዊና ኢኮኖሚያዊ ፋይዳ የሚባል ጽንሰ ሀሳብ አለ። So ከዚህ አንጻር አሁን ባልኩት በአራቱም ዋና ዋና ዓላማዎች የሚተከሉ ደኖች ምን ጠቀሜታ ነው ለአካባቢም ለማህበረሰብም ያለው ብለን በምናስብበት ጊዜ አንደኛ ስራ እድል ይፈጥራል። ሁለተኛ በየአካባቢው የገቢ መጠንን ለማህበረሰብም ለአካባቢ አስተዳደርም ይጨምራል። ቅድም ካልኩት ውጪ ሶስተኛ ብዙ import የሚደረጉ የደን ውጤቶች አሉ። እሱን እንተካለን። በሀገር ውስጥ ምርት የደን ውጤቶችን ከውጭ import የሚደረገውን import ን substitute እናደርጋለን። አራተኛ ከዛ አልፈን ኢትዮጵያ የደን ውጤትን ኤክስፖርት ማድረግ የሚያስችል ኢኮሎጂያዊ potential አላት፣ አቅም አላት፣ ጸጋ አላት። So export ን ከፍ እናደርጋለን ማለት ነው።
ህብረተሰቡ በደን ልማት ስራዎች የነቃ ተሳትፎ እንዲያደርግ የግንዛቤ ማስጨበጫ ስራዎች እንደሚሰሩ የጠቆሙት አቶ አብርሃም ደንን በመትከል በመንከባከብና በመጠበቅ ሂደትም ሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉም አሳስበዋል። በማዕከላዊ ኢትዮጵያ ክልል የሬድ ፕላስ ፕሮግራም አስተባባሪ አቶ ካሳሁን አራርሶ በበኩላቸው ፕሮግራሙ ከኖርዌይ መንግስት በተገኘ የገንዘብ ድጋፍ የሚተገበር መሆኑን ጠቅሰው የደን ልማት ስራዎች ላይ እንደሚሰራም ገልጸዋል። በክልሉም ከ10,000 ሄክታር መሬት በላይ የሰው ሰራሽ የተመናመኑ ደኖችን በፕሮግራሙ ማልማት መቻሉን አስተባባሪው ገልጸው ከ70,000 ሄክታር በላይ የተጎዱ ደኖች እንዲያገግሙ መደረጉንም ጠቁመዋል። ፕሮግራሙ በክልሉ ከሚሰራቸው የደን ልማት ስራዎች ከ50% በላይ በህብረተሰብ ተሳትፎ የተሰሩ ስለመሆናቸውም አቶ ካሳሁን ተናግረዋል። ዘገባው የማዕከላዊ ኢትዮጵያ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው የህዝቡን ኢኮኖሚያዊና ማህበራዊ ጠቃሚነት የሚያረጋግጥ አቅጣጫዎችና ውሳኔዎች ማስተላለፉን ምሁራን ገለጹ። ቢትለም ደመቀ ተጨማሪውን እንደሚከተለው ታቀርባለች።
ጠንካራ ፓርቲን መገንባት ጠንካራ መንግስት ለመገንባት እንደሚያግዝ ሁሉ ጠንካራ መንግስትን መገንባት ደግሞ ጠንካራ አገር ለመገንባት ጉልህ ድርሻ አለው። ብልጽግና ፓርቲም በሁለተኛ መደበኛ ጉባኤው ፓርቲው ጠንክሮ የሚወጣበትና አገሪቷም ጠንክራ ተቋማትን መገንባት፣ የምግብ ሉዓላዊነትን ለማረጋገጥና በአገሪቱ ዘላቂና አወንታዊ ሰላምን ለማስፈን፣ በዚህም የህዝቡን ተጠቃሚነት ለማሳደግ የሚያስችሉ ውሳኔዎችና አቅጣጫዎችን አስቀምጧል። እነዚህን አቅጣጫዎችና ውሳኔዎች ሁሉም በተዋረድ ያሉ ፓርቲውን አመራር ከክልላቸው ነባራዊ ሁኔታ ጋር አገናዝበው ወደ ተግባር እንዲለወጡ የሚያስችሉ የትግበራ ውይይቶች በማድረግ ላይ ናቸው። በዚህ ጉዳይ ላይ አስተያየታቸውን የሰጡት በሀረማያ ዩኒቨርሲቲ የስነ አእምሮ መምህርና ተመራማሪ እንዲሁም በጋምቤላ የንግድ አስተዳደር ምሁር እንዳሉት ፓርቲው ውሳኔዎቹና አቅጣጫዎቹ ጠንካራ ሀገረ መንግስት ለመገንባትና ህዝቡም ተጠቃሚ ለማድረግ የሚያስችሉ መሆናቸውን ይናገራሉ። ውሳኔዎቹና አቅጣጫዎቹ ወደ ተግባር ለተለወጡ ያንን የታሰበውን ግብ እንዲያሳኩ ጠንካራ ክትትልና ድጋፍ ማድረግ እንዳለበት ነው የጠቆሙት። በሀረማያ ዩኒቨርሲቲ የጤናና ሕክምና ሳይንስ ኮሌጅ የስነ አእምሮ መምህር ተመራማሪ ዶክተር ፈቲያ መሐመድ እንዳሉት ፓርቲው ባለፉት ዓመት በልማት፣ በትምህርት ጥራትና ፍትሐዊ የጤና ተደራሽነት እንዲሁም በአገልግሎት አሰጣጥ ላይ የተሻለ ስራ አከናውኗል። በዚህም የህዝቡ ተጠቃሚነት መረጋገጡን የተናገሩት ዶክተር ፈቲያ ያንኑ በተሻለ አፈጻጸም ለማስቀጠል የተቋማት ግንባታና ብልሹ አሰራሮችን በመቆጣጠር ላይ ተግቶ መስራት እንዳለበትም ተናግረዋል።
በጣም ትልቅ ለውጦች አሉ። አሁን አንደኛ እከሌ ያቅልሃል በሚለው አይደለም። እኔ ራሴን በራሴ ነው ስለ ራሴ ችግር ማውራት የምችለው አሁኑ ማለት ነው። ጥሩነቱ እሱ ነው። ትኩረቶች አሉ፣ እድገቶች አሉ፣ ልማቶች አሉ። ያ ልማት ግን ህዝቡ ተጠቃሚ መሆን አለበት።
እንደ ዶክተር ፈቲያ ገለጻ ፓርቲው ያስቀምጣቸውን የልማት አቅጣጫዎችና ግቦችን ተግባራዊ ከማድረግ አንጻር ሁሉም ኃላፊነቱን በአግባቡ ሊወጣ ይገባልም ብለዋል። ከላይ እስከ ታችኛው የእርከን ደረጃ ያለው አመራርም ልማቱን የሚያከናውነውን ማህበረሰብ ማገዝና ማበረታታት እንደሚገባም አስገንዝበዋል።
በ higher official በይሄ ከፍተኛ ደረጃ ባሉት ባለስልጣናቶች እኔ በእኔ በኩል ምንም እስከ ዛሬ ድረስ ችግር አላየሁም። ጥሩ ነው ሂደቱ። ያንን ዶክተር አብይ ይፈጸም የሚለውን ነገር ከታች ያለነው ደግሞ በትክክለኛና እውነት ላይ በተመሰረተ፣ ፈጣሪን በመፍራት ላይ የተመሰረተ ሂደቶቹን ካስኬድ እኛ ለምንድን ነው የአሜሪካን እርዳታ የምናምንን እርዳታ የምንጠብቀው? ህዝባችንን እኮ አንድ እጅ ሆነን አያይዘን ሄደን ህዝቡ የሰራበትን ዋጋ ማግኘት መቻል አለበት። ከተሰራ በተለይ በተለይ አርሶ አደሮቻችንን ማበረታታት መቻል አለብን። ስለ እነሱ ጤና መጨነቅ መቻል አለብን።
በጋምቤላ የንግድ አስተዳደር ምሁር ዶክተር ሎው አቡ በበኩላቸው ፓርቲው በሰላም ግንባታ የጀመራቸውን ስራዎች ይበልጥ በማጠናከር የሕዝቡን ኢኮኖሚያዊና ማህበራዊ ተጠቃሚነት በሚያረጋግጡ ዘርፎች ላይ በትኩረት ሊሰራ ይገባል። ፓርቲው ባለፉት ዓመታት በተለይም በግብርና፣ በሌማት ትሩፋት፣ በአረንጓዴ አሻራና ሌሎች ዘርፎችም ስኬታማ ስራዎችን ማከናወኑንና ሕዝቡን ተጠቃሚ ማድረጉን ተናግረዋል።
አሻራም initiative ሲጀምር እስካሁን ብዙ ስራዎችም እና ይሄንን ደግሞ የሚሰራው ያለ ምክንያት አይደለም። ምክንያቱም አሁን በአሁኑ ሰዓት አገር ወይም ዓለም የተፈተነች የሚገኘው የአየር ንብረት ለውጥ ስላለ ማለት ነው። ስለዚህ ይሄንን ዓለም አቀፍ የሆነ ፈተናው ለማቋቋም እና አለስ ያለው ችግሮች ደግሞ ለመከላከል እንድንችል ጭምር ነው። ሌሎችም በኢኮኖሚ ዘርፎች ላይ በተለይም የስንዴ ልማት ስራ እንደ ሀገር ሌላኛው initiative ነው። ከዚህ ውጭም ስንወጣው የሌማት ትሩፋቶችም የሚባለው ሌማት ትሩፋትም initiative ሌላኛው የውስጥ ሀገር አቅም የሚያሳድግ ነው። ሌማት ትሩፋት initiative ብዙ ነገር ይዞ ወጥቷል ማለት ነው። ይሄንን ደግሞ ታች ድረስ በቤተሰብ ደረጃ ላይ የሚወረድ initiative ነው። እንደ ቅድም እንደ ሌሎች አይደለም። እንደ ስንዴም እንደ ችግኝ ተከላም ብቻም አይደለም። ጥቅሙ ግን ከቤተሰብ የሚጀመር ነው። ከግለሰብ ደረጃ ላይ የሚጀመር ጥቅም ነው። ዶሮም የማርባት፣ እንቁላሉም እንደዚሁም ንብ ማንም እና ሌሎችም እንደዚህ ከብት እርባታ የወተት ላይ ትኩረት ያደረገ ስራ ቤተሰብ ላይ የሚጀመር ስራዎች ስለሆነ ይህንን ስራዎች በመጀመሩ ውጤታማ ስራው መስራት ችሏል ማለት ነው።
በቀጣይም የሰላም ግንባታ ስራዎችን ይበልጥ በማጠናከር የሕዝቡን ኢኮኖሚ በሚያሻሽሉ የግብርና ስራ እድል ፈጠራ፣ ሌሎች ኢኒሼቲቮች ላይ በትኩረት ሊሰራ ይገባል ብለዋል። እንደ ኢዜአ ዘገባ የሕግ የበላይነትን ማረጋገጥን ጨምሮ በፍትህ፣ በፐብሊክ ሰርቪስ፣ በማዕድን፣ በኢንዱስትሪና በሌሎች የልማት ዘርፎች ፓርቲው ትኩረት ሊያደርግ ይገባል ሲሉም አስተያየታቸውን ሰጥተዋል።
የሰላም ግንባታ ጉዳይ ሌላኛው ትኩረት ተሰጥቶ መስራት የሚገባበት ነው። ሌላው የፍትህ ጉዳዮች እንደዚያው ሌላኛው ትኩረት አቅጣጫ የመንግስት የፓርቲ ትኩረት ተሰጥቶ መስጠት አለ። ስለዚህ ፍትሃዊ አገልግሎት መስጠት መቻል አለበት፣ ፍትህ መስጠት መቻል አለበት ማለት ነው። ይሄን ከመልካም አስተዳደር ጋር ተያይዞ ማለት ነው። ሌላው የኢኮኖሚ ልማት የማፋጠን ስራ፣ አሁን በኢኮኖሚ ዋናው ትኩረታችን አሁን ኢኮኖሚው ላይ ነው። ሁሉም ሰው መረባረብ ያለበት። የእኛ መንግስት entrepreneur መንግስት ነው። Entrepreneur መንግስት እስከሆነ ድረስ ብዙ ስራ እድል መፍጠር መቻል አለበት። በ business model ነው ስራ እየሰራን ማለት ነው። ስለዚህ በየጊዜው የምናገኛቸው እድሎች ሁሉ አዳዲስ ሀሳቦች እየፈጠርን ህዝብ የሚጠቀሙ initiative ኦች ሁልጊዜ ማውጣት ማለት እቅዶች ማውጣት መቻል አለበት ማለት ነው። ስለዚህ ኢኮኖሚ ዘርፍ ላይ በተለይም የምግብ ዋስትና የማረጋገጥ ጉዳይ ቀዳሚ ትኩረት አቅጣጫ ነው።